Network.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ኔትወርክ የዩቲዩብ ቻናል ቤተሰቦች ወይንም ደግሞ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦችን አድማጭ ተመልካቻችን እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተንም ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና አድማጭ ተመልካቻችን እጅግ በጣም ወሳኝ የሆነ መረጃ ነው ይዤላችሁ የቀረብኩት። በተለይ ደግሞ በተለያየ ዓለም ሀገራት የምትገኙ ውድ እህቶቻችን፣ ወንድሞቻችን ስደተኞች በተመለከተ ለእናንተ እጅግ በጣም መደመጥ ያለበት ወሳኝ የሆነ መረጃ ነው። መረጃ አይናቅም፣ አይደነቅም። መረጃውን ካለመስማት የሚቀርባችሁ ጉዳይ ሊኖር ይችላል፣ ወይንም የምታጡት ነገር ሊኖር ይችላል። መረጃውን ግን ካደመጣችሁ ለቅድመ ጥንቃቄና ለወደፊቱም በደንብ ሆናችሁ ነገራቶችን manage ለማድረግ ያግዛችኋል ብዬ ተስፋ አረጋለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ብቻ ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ዘርፈ ብዙ የሆኑ ስራዎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። የምንሰራቸው ቪዲዮዎች በቀጥታ እናንተ ጋር መምጣት ይችላሉ ማለት ነው። ቪዲዮአችን like አድርጉ፣ ለወዳጅ ዘመዶ share ማድረጋችሁን አትርሱ። ነገሩ እንዲህ ነው። በ2018 ማለትም እንግዲህ በቀጣይ ዓመት የውጭ ምንዛሬ በከፍተኛ ሁኔታ እንደሚትረፈረፍ አቶ ማሞ ምህረቱ የገለጹበትን መረጃ ነው ይዤ የመጣሁት። ከዚህ ጋር ተያይዞ ስለ ጥቁር ገበያ ምን ተባለ፣ ከጥቁር ገበያ ጋር በተያያዘ ያለው እቅድ ምን ይመስላል የሚሉትን ተካቷል። በቀጥታ ለእናንተ አደርሳለሁ። በአዲስ በጀት ዓመት የውጭ ምንዛሬ ግኝትና አቅርቦት የተሻለ እንደሚሆን ብሔራዊ ባንክ ማስታወቁም ተሰምቷል። በተያዘው በጀት ዓመት ወይንም ደግሞ ከተያዘው በጀት ዓመት የውጭ ምንዛሬ አቅርቦት ሆነ ግኝት የተሻለ እንደሚሆን የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ማክሰኞ ሐምሌ 15 ቀን 2017 በተካሄደው የኢትዮጵያ የፋይናንስ ጉባኤ ላይ እንዳስታወቁት በ2018 በጀት ዓመት የውጭ ምንዛሬ አቅርቦት የተሻለ ሊገኝ ይችላል ማለታቸውም ተጠቅሷል። እንደሳቸው እምነት የውጭ ምንዛሬ ግኝት ሆነ አቅርቦት የተሻለ ይሆናል ተብሎ የሚጠበቅበት አንዱ ምክንያት ብሔራዊ ባንክ የሚፈልገውን የውጭ ምንዛሬ መጠባበቂያ ገንዘብ መያዝ በመቻሉና በበጀት ዓመቱ ከሚገኘው የውጭ ምንዛሬ በአብዛኛው ለተጠቃሚዎቹ በበቂ ሁኔታ ሊቀርብ የሚችልበት እድል መኖሩ ነው ተብሏል። በተጠናቀቀው በጀት ዓመት ከተገኘው የውጭ ምንዛሬ ከወሰዱት መካከል ወይንም ከወሰዱት ባንኮች መካከል አንዱ የኢትዮጵያ ብሔራዊ ባንክ እንደነበር አስታውሰው ይህ የሆነበት ዋነኛ ምክንያት ብሔራዊ ባንክ መያዝ የሚፈልገው የውጭ ምንዛሬ ክምችት መጠባበቂያ ከፍ ማድረግ ስለነበረበት ነው ተብሏል። አሁን ግን የውጭ ምንዛሬ ክምችት እየተስተካከለ ስለመጣ በተያዘው በጀት ዓመት እንደ ብሔራዊ ባንክ የሚፈልጉት የውጭ ምንዛሬ እንደ ቀደመው ዓመት እንደማይሆን አስረድተዋል። ይህ ሁኔታ ትልቅ ትርጉም ያለው ነው ያሉት ገዢው ከዚህ በኋላ የሚመጣው ወይንም ደግሞ የሚገኘው የውጭ ምንዛሬ ተመልሶ ወደ ኢኮኖሚውና ወደ ግሉ ዘርፍ ስለሚገባ እኛም ይህንኑ ስለምናደርግ የተረጋጋ የውጭ ምንዛሬ ስርዓት መኖሩ አይቀርም በማለት የውጭ ምንዛሬ አቅርቦት እንደሚሻሻልም ተናግረዋል። ከውጭ ምንዛሬ አቅርቦት ጋር በተያያዘ ከተሳታፊዎቹ ከቀረቡ ጥያቄዎች መካከል ባንኮች letter of credit ለመክፈት እስከ 200% ተቀማጭ ገንዘብ እየተጠየቁ ነው የሚለው ዋነኛው ምክንያት ይገኝበታል። ባንኮች እንዲህ ያለ ጥያቄ ማቅረባቸው ሰዎች ወደ ጥቁር ገበያ እንዲገፋቸው እያደረጉ ነው ለሚለው ጥያቄ አቶ ማሞ በሰጡት ምላሽ ባንኮች ይህንን ማድረግ እንደማይችሉ ተናግረዋል። ይህንን ያደረጉ ባንኮች ካሉ ለብሔራዊ ባንክ ማመልከት እንደሚቻል ገልጸው እኛም ከባንኮች ጋር በምንነጋገርበት ጊዜ በተደጋጋሚ የምንለው ባንኮች ቀልጣፋና ግልጽ በሆነ አሰራር የውጭ ምንዛሬ ለሚፈልጉ ሰዎች መስጠት አለባቸው። በእኛ እምነት ከሚያመነጩት የውጭ ምንዛሬ ወደ 80% ለግል ዘርፉ እንዲሰጥ እንፈልጋለን። ኢትዮጵያ ውስጥ አንድ ወጥ የተሟላ የውጭ ምንዛሬ ገበያ እንዲኖር እንፈልጋለን። ገበያው የሚያሳልጡ ባንኮች እንዲሆኑ እንፈልጋለን ብለዋል። ይህንን ለማድረግ ሰፊ ስራ እየሰራን ነው። የውጭ ምንዛሬ ግኝት እየሰፋ ነው። ዘንድሮ የውጭ ንግድ 8.3 ወይንም በውጭ ንግድ 8.3 ቢሊዮን ዶላር ተገኝቷል ያሉት አቶ ማሞ ምህረቱ ይህንን አጠናክረን ከቀጠል እንዲሁም ባንኮች remittance ላይ ከሰሩ የውጭ ምንዛሬ ችግር በመሰረታዊነት እየፈታን አንድ ወጥ የውጭ ምንዛሬ ገበያ ያለበት ስርዓት መፍጠሩ አይቀርም ማለታቸው ተዘግቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ከብሔራዊ ባንክ የተሰጠው ማብራሪያና ከጥቁር ገበያ ጋር በተያያዘ እንዲሁም ደግሞ ከባንኮች እንዲሁም ከዛ በተጨማሪ በ2018 ስለሚኖረው የውጭ ምንዛሬ ክምችት በተመለከተ የወጣው ማብራሪያ እንደሚከተለው አስደምጫችኋለሁ። ከዚህም ጋር ተያይዞ ኢንሻአላህ ለ2018 ሀገራችን ሰላም አድርጎ ለዛ ከሚደርሱት አላህ ያርገንና ያሉት ሁኔታዎች በዚህ መልኩ ይሆናሉ ተብሎ ይታሰባል። ነገር ግን ለእናንተ ይሄ መረጃ እጅግ በጣም ይጠቅማል ብዬ አስባለሁ። ምክንያቱም በተለያየ ዓለም ሀገር ላይ የምትገኙ ሁላችንም ወደ ስደት የወጣ ነው ለለውጥ፣ ራሳችን ቤተሰቦቻችን ለመቀየርና እንዲሁም የተሻለ ኑሮ ለመኖር ነው። የተሻለ ትርፍ ለማግኘት ብለን የተለያዩ አይነት እርምጃዎችን፣ የተለያዩ አይነት ሀሳቦችን፣ ፕላኖችን ልናወጣ እንችላለን። ለሀገራችን ሰላም መልካሙን ተመኘው። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።